ሚዲያው በሚያመጣቸው ጉዳዮች እንደው የሆነ አትፈተንም መልስ ለመስጠት?
ሞኝ ማለት የሚያስበውን ደጁ የሚሰጠው። አዲስ አበባ ውስጥ በማንኛውም ሰዓት ባስ ሙሉ ነው። የኢትዮጵያ ሕዝብ የት ነው የሚሄደው? ትርፍ የሚባል ጊዜ የለም፣ ያጠቃቀም ክፍተት እንጂ። ስለዚህ ጊዜውን በጥንቃቄ ሰው እንዲጠቀም ከደጅ ወደ ውስጥ መምጣት ነው ያለበት። ደጁ እንደምታውቂው ነው፣ market ነው። አሁን ነገ በጊዜ እጅ ሆኖ በእያንዳንዱ ቀን የሚበረከትልህ ስጦታ ነው። መልስ ልስጥ ብዬ ተፈትኜ አላውቅም። እነሱ በፈለጉ ልክ ግን የማልገኘው እኔ ለተፈለግኩበት በመኖር ምክንያት ነው የማጣቸው።
የሆነ በነገሩ ላይ ለማብራራት ለማስረዳት።
አየሽ፣ እንኳን ከውጭ መትረፍ ብቻ አይደለም፣ እዚህ ውስጥ ሆነሽ assignment የሚሰጡ አሉ። ጥንቃቄ እንኳን ከፍጥረት አይደለም፣ church ከመጡ ያችኛዋን ዓለምና መናፍስቱን ጭምር ከሚያገለግሉ ጭምር ነው የሚሸሸው።
እንግዲህ መልስ ያለመስጠት ሚስጥር ይሄ።
ደጅ ለእኔ አሎሎ እየወረወረ ያንን አሎሎ እንኩ ያልኩ እኔም ደግሞ የምንወራወርበት ቴኒስ ኳስ አይደለም። መንፈሳዊ በህቡዕ የሚኖር ማህበር ያለ ይመስለኛል። የእግዚአብሔር ስራ ላይ against ሆነው ግን scripture ይዘው የሚኖሩ ሰዎች።
በድጋሚ እንኳን ለ2018 ዓመተ ምህረት አደረሳችሁ። የተወደዳችሁ የኒቆዲሞስ ሾው ተመልካቾች፣ በኤልሻዳይ ቴሌቪዥን እና በኒቆዲሞስ ሾው ዩቲዩብ ቻናል የምትከታተሉት ልዩ የበዓል ፕሮግራማችን ነው። እንግዲህ ቀደም ሲል እንደተመለከታችሁት ሁለት እጅግ በጣም የምንወዳቸው የምናከብራቸው አገልጋዮች ጋር የነበረንን ቆይታ፣ የአዲስ ዓመት ሀሳባቸውን፣ ለእናንተ ይጠቅማል የሚሉትን ምክራቸውን ያጋሩበትን ፕሮግራም ነበር ወደ እናንተ ያደረስነው። አሁን ደግሞ ሌላ እንግዳ ይዤላችሁ መጥቻለሁኝ። አብራችሁ ይሁኑ። ውድ ተመልካቾች፣ አሁን የምንገኘው ደግሞ በጣም የምንወደውና የምናከብረው የቤተ ክርስቲያን በረከት የሆነው ነቢይ ዘነበ ግርማ ቢሮ ነው የምንገኘው። እንኳን አደረሰ ልንል መጥተናል። ዘኔ እንኳን አደረሰ።
እንኳን አብሮ አደረሰን። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁን። በዓልን እንግዲህ 2018ን እየተቀበልን ያለ ነው። 2018 ለቅዱሳን ይመክራል፣ ይጠቅማል፣ ያሻግራል፣ ደግሞ 2018ን more እንዲጠቀሙበት ያደርጋል የምንለውን ሀሳብ ከእናንተ ከተወደዳችሁ አገልጋዮች እየተቀበልን እያደረስን እንገኛለን። በየቤታቸው በዓልን እያከበሩ ነው ይሄንን ፕሮግራም እየተከታተሉ ያሉት። እስኪ እንኳን አደረሳችሁ መልእክት ከቤተ ክርስቲያናችሁም ከአንተም አድርሰን።
ሰላም ለእናንተ ይሁን ብያለሁ። ለመላው ክርስቲያኖች እንዲሁም ለመላው በዚህኛው የቀን አቆጣጠር ላላችሁ ኢትዮጵያውያን በሙሉ እንኳን ለ2018 ዓመተ ምህረት በሰላም አደረሳችሁ እላለሁ።
እንኳን አብሮ አደረሰን ብለናል። እንግዲህ እኛንም ተቀብለህ በቢሮህ ደግሞ እንደዚህ ስላስተናገድከን እጅግ አድርገን እናመሰግናለን። እግዚአብሔር ያክብርልን። ስለ ጊዜ ነው እንግዲህ የምናነሳው። እስካሁንም እያነሳን የነበረው ስለዛው ነው። እግዚአብሔር ጊዜን ከፋፍሎ ሰጥቶን 2017ን አሻግሮ 2018 የሚባለውን ዓመተ ምህረት ሰጥቶናል እና ይሄ ጊዜ የማይገድበው አምላክ ዘመናትን እንደዚህ ከፋፍሎ ሲሰጠን እንዴት እንድንጠቀምበት ይፈልጋል የሚለውን ምክሮች ነው ዛሬ በአዲስ ዓመት እየተቀበልን ያለ ነው። ምንድን ነው ዓላማው? እግዚአብሔር እንዴት እንድንጠቀምበት ይፈልጋል የጊዜን ክፍፍል?
በጣም ጥልቅ ሀሳብ ነው። ጊዜ እግዚአብሔር ለሰው ልጆች ብዙ የሚሰጠን እንደገና ደግሞ የሰጠን አለ። ከነዛ ከተሰጡን ውድ ስጦታዎችና የከበረ ስጦታዎች አንዱ ጊዜ ነው። ይሄ ጊዜ ሰው አሁን ባለንበት ሰውነት ወጥተን እንድንገባ እና እንደገና ደግሞ እግዚአብሔር ጊዜን ሲሰጥ በነዛ በተወሰኑና በተቆጠሩ፣ ልክ ኢዮብ 31 አካባቢ ላይ፣ 31:2 አካባቢ ላይ እሱ እርምጃዬን ቆጥሮታል የሚል ቃል አለ እና እነዚህ የተቆጠሩ እርምጃዎች የሚሰጡን ወይም የምንኖርበትን እድሜ የሚሰጠን እግዚአብሔር በጊዜ ውስጥ ነው እና ጊዜ እኛ እንደፈለግን ልናደርገው የምንችል ቢመስልም፣ እጃችን የገባ ቢመስልም ግን እጅግ የከበረና በተሰጠን ጊዜ ውስጥ ደግሞ እንድንፈጽመው የተሰጠን ተልእኮ ያለንን። ስለዚህ ትርፍ የሚባል ጊዜ የለም ማለት ነው አይደል? እያንዳንዱ ጊዜ እርምጃችን የተቆጠረ፣ እንደገና ደግሞ የምንኖርበትንም ዳርቻ ወስኖልን፣ ዳርቻችንን ብቻ ሳይሆን የምንኖርበትንም ዘመናት ሰጥቶን ይላል መዝሙር ማነው ሐዋርያት ሥራ 17:24 ላይ። ስለዚህ እግዚአብሔር ዳርቻን ብቻ ሳይሆን የሚመድበው በዛ ዳርቻ ውስጥ ወጥተን የምንገባበትን ጊዜ ወይም እድሜን እግዚአብሔር ይሰጣል። ስለዚህ ጊዜ ውድነቱ የሚታወቀው ይላል አንድ ሰው ሲያልቅ ነው። ወይም ሰውየው ሲያልቅ እንደ ልብ ሞቶ መግባት ሲያቅተው፣ መኝታ ሲይዘው፣ እንደዚህ አቅጄ ነበር እኮ እንደዚህ ብሎ የሚጨነቁ የበለጠ ያለቀበት ጊዜ ላይ ነው የሚባለው እና ጊዜ እጅግ በጣም ውድና በምንም ነገር ልንተካው የማንችለው የእግዚአብሔር ስጦታ ነው።
እንደው እየተናገርክ እያለ በጣም ልቤን የያዘው ነገር ትርፍ ጊዜ የሚባል የለም ያልከው ሀሳብ በጣም ልቤን የያዘው። ትርፍ ጊዜ በጣም እኛ ግን ትርፍ ጊዜ እንዳለው ሰው በትርፍ ጊዜ ምን ታደርጋለህ፣ በትርፍ ጊዜሽ ምን ማድረግ ትወጃለሽ እንባባላለን እና ትርፍ ጊዜ የለም ስንል ምን ማለታችን ነው?
ምን ማለት ነው? አሁን ለምሳሌ በቀን 24 ሰዓት አለ አይደለ? አሁን ለብዙ ሰው ዋና የስራ ሰዓት የሚባለው ይሄ work hour የሚባለው 8 ሰዓቱ አለ፣ ወይም ደግሞ እንደየሰውየው እንደ ግለሰቡ የስራ ባህሪ አንጻር የሰዓቱ ሁኔታ ይወሰንና ከነዛ መልስ ያሉት ትርፍ ነው የሚመስሉ። ለዚህ ነው እንደ ልብ የምናስብባቸው፣ እንደ ልብ የምንሆንባቸውና ስለ ጊዜ አስፈላጊነት በጥንቃቄ ለመኖር ብዙ ጊዜ የምንቸገረው ከስራ ሰዓት ውጪ ሌሎቹ ወይ የእረፍት ወይ እረፍት ራሱ እኮ በጊዜ ውስጥ የተሰጠ ስራ አይደለም።
እውነት ነው።
ለምሳሌ አንዳንድ ሰዎች በትርፍ ጊዜ ምን ትሰራለህ ሲባል ስፖርት ሰራለሁ፣ እንተኛለሁ፣ ስፖርት እንትን አደርጋለሁ። እነሱ የትርፍ ጊዜ አይደሉም። እግዚአብሔር ሲሰጠን እድሜን፣ ጊዜን በነዛ በሰጠን ጊዜ ውስጥ ነው እኛ እንድንሆናቸው የሚፈለጉትን ሁሉ የምንሆናቸው። ስለዚህ በነዛ ጊዜ ውስጥ የምናደርጋቸው ተርፎን የምንፈጽመው ወይም ደግሞ ነፃ የሆንበት ሰዓት ስላለ ያን የት ላሳልፈው የምንለው ሳይሆን እንዴት መጠቀም እንዳለብን ስላላወቅን እንጂ የተረፈ የሚባል ጊዜ የለም። በእያንዳንዱ even የእንቅልፍ ሰዓታችን እኮ የተቆጠረ ነው። በእግዚአብሔር ፊት እውቅናም ያለው ነው አይደል? ይሄ ሰውነታችን አእምሯችን እንዲያርፍ እንደገና ደግሞ በመነሳት አሁንም የሚቀጥለው ተግባሮቻችንን እንድንፈጽም ነው። ለምሳሌ ቀን ሲቆጠር ጨለማውም እኮ የቀኑ ክፍል አይደል? ማታም ሆነ ከዛ ጠዋትም ሆነ አንደኛው ቀን አይደል የሚለው። ስለዚህ አንዱ ሙሉ ቀኑ ሌሊቱም አለ። እነዚህ የማንፈልጋቸው የሚመስሉ ወይ ደግሞ የተረፉ የሚመስሉን ጊዜዎቻችን ጭምር የቀኑ አካል ናቸው። ስለዚህ ልክ እንደዛ ትርፍ የሚባል ጊዜ የለም፣ ያጠቃቀም ክፍተት እንጂ።
አንድ በጣም የምወደው ቃል አለ መክብብ መጽሐፍ ላይ፣ በምትሄድበት መቃብር ውስጥ የሚሰራም የሚደረግም ነገር የለምና የምታደርገውን ሁሉ በሙሉ ኃይልህ አድርግ፣ እጅህ ላይ ያለውን ነገር ሁሉ በሙሉ ኃይልህ አድርግ የሚል ሀሳብ አለው እና ጊዜ አጠቃቀምህ ያንተ ምን ይመስላል? እንደው 24 ሰዓትህን ወይንም ሳምንትህን ዓመትህን እንዴት ነው የምትጠቀመው?
የሚገርምሽ በጣም ከሚያሳስበኝ ነገር አንዱ ነው ዛሬ የጠየቅሽኝ። መቼም አዲስ ዓመት ስለሆነ የምናወራው ቢመስልም ራሱን የቻለ በጣም ትልቅ lesson ነው ይሄ እውነት። ምክንያቱም ጌታ ኢየሱስ ሲናገር ማንም የማይሰራባት ሌሊት ትመጣለች ሲል የሆነ ሰው የቱንም ያክል የሚፈልገው ነገር በውስጡ ገና ኖሮ ያልጨረሰው እንኳን ቢሆን የማይሰራበት ጊዜ አለ። አሁን ቀን ሳለ የላከኝን ፈቃድ አደርግ ዘንድ ይገባኛል ሲል ይሄ ቀን ሳለ ሲል የሚፈጽምበት ጊዜ። ስለዚህ ለእኔ እድሜን properly እየኖርኩት ነው ወይ ብዬ በጣም እጨነቃለሁ፣ አስባለሁኝ። ግን በግል ያለኝ የህይወቴ ልምምድ pattern ይታወቃል። ለምሳሌ ይነጋል። ከነጋ በኋላ እንደማናችንም ሰዎች ከእግዚአብሔር ጋር ጊዜ ወስዳለሁ። ከዛ እንደየቀኑ የምፈጽማቸው ተግባሮች ይለያያሉ። ከዛ ወደ መደበኛ ተግባር ይገባለሁ። ወደ መደበኛ ተግባሬ ውስጥ ጸሎቴ አለ። መደበኛ ተግባሬ ውስጥ እንቅልፌ አለ። መደበኛ ተግባሬ ውስጥ የምግብ ሰዓት አለ። መደበኛ ተግባሬ ውስጥ የስፖርት እንቅስቃሴ ማድረግበት ጊዜ አለ። መደበኛ ተግባሬ ውስጥ እነዚህን ሁሉ አደርጋለሁና አንዳንድ ጊዜ እንዴት እንደ ይመሽብኛል እንደውም እውነቱን ስነግርሽ እና እንደገና በዚህም ምክንያት ነው ቤቴ ውስጥም ስኖር ቢሮ አለኝ፣ እዚህም ስሆን ቢሮ አለ። አንዳንድ ጊዜ መኪናዬም ቢሮ ነው። በማንኛውም ሰዓት ላይ ይሄ ልክ በሬ ሲጠመድ ለተጠመደለት እንደዛ ኦሽ ለተባለበት እንደሚያርስ ቀንበር ከአንገቴ እንዳይወድቅ እጥራለሁ እና እንደተጠመደበት በሬ ደግሞ እዛው ውስጥ focus ለመሆን እጥራለሁ እና ቀኖቼን በአብዛኛው መደበኛ የሚመስሉ ልምምዶች አሉኝ። እነዛ ውስጥ ነው ብዙ ጊዜ የማሳልፈው።
እውነት ነው። 2017ን እንግዲህ ይህንን ፕሮግራም የሚከታተሉ ተመልካቾችም እኛም ራሳችን የተጠቀምንበት ጊዜ አለ፣ ያባከንነውም ጊዜ አለ፣ ይኖራል። በሁላችንም ሕይወት ውስጥ የባከንም ጥቅም ላይ የዋለም ጊዜ ይኖራል። አሁን ዛሬ የምንነጋገረው እንግዲህ ከ2017 በተሻለ 2018ን እንዴት ጥቅም ላይ መዋል እንችላለን፣ ባልባከነ ሁኔታ የበለጠ እንዴት ጥቅም ላይ መዋል እንችላለን የሚለውን ሀሳብ ነው ዛሬ የምንነጋገረው። ይህን የማይተካ ጊዜ እንደ 2018 ላይ ሰዎች እንዴት ቢያዩት፣ እንዴት ቢገነዘቡት፣ እንዴት ትኩረት ቢሰጡት መልካም ነው ትላለህ?
መሰረታዊ ሀሳብ ነው።
ለምሳሌ ታውቂያለሽ፣ ሞኞች አትሁኑ ሲል ከጊዜ ጋር የተያዘውን ሲናገር ነው ጳውሎስ ይህን ቃል የተናገረውና ምንድን ነው ሞኞች አትሁኑ የሚለው አይደል? ቀኖች ክፉዎች ናቸውና ዘመኑን ዋጁ፣ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ ይላል። ሞኞች አትሁኑ የሚለው ከዘመን ጋር በተያያዘ የተነሳ ሀሳብ ላይ ነው። ሞኝ ማለት የሚያስበውን ደጁ የሚሰጠው፣ የሚናገረውን ደጁ የሚሰጠውና የሚኖረውን ደጁ የሚሰጠው ማለት ነው። የሚያስበው የሌለው በቋሚነት፣ የሚያደርገው የሌለው፣ የሚኖርለት የሌለው ማለት ነው። የራሱ ከእግዚአብሔር የተቀበለው ይሄ የኔ ጊዜ ነው፣ እግዚአብሔር የሰጠኝ እድሜ ነው ብሎ እድሜውን በትክክል የሚያስበው ያለው፣ ይህን አስቡ ስለሚል እግዚአብሔር ቃል፣ የሚያደርገው ያለው፣ ይህንንም አድርጉ የሚል ስለሆነ መጽሐፍ ፊልጵስዩስ ምዕራፍ 4 ላይ ሁለቱም ይህን አስቡ ይህንንም አድርጉ ይልና የሰላም አምላክ ከእናንተ ጋር ይሆናል ይላል። ስለዚህ ጊዜውን በጥንቃቄ የሚጠቀም ሰው ለምን እንደሚኖሩ የገባው ሰው ነዋ። አየሽ፣ አሁን ሁሉ ነገር አጀንዳ ነው። ባለፈው ይሄንን በጉባኤ ላይ ሳወራው ነበረ። ለምሳሌ አሁን ጠምደሽ የሰጠሽኝ ካሜራ ዙሪያ ላይ focus የሚባል አላቸው፣ ወይም ይሄ zebra lens ነው የሚባለው እሱ አለ። ይሄ focus ኡ wide ከመሆን ነዋ የሚያድነው ካሜራውን። Wide ቢሆን የማይፈልገውንም ያስገባል፣ የሚፈለገውንም ያስገባል። Focus ሲኖረው ግን ካሜራ የሚፈልገውን ብቻ ነው shoot የሚያደርገው። ልክ እንደዛ መንፈሳዊ ሕይወት ወይም ዓለም focus ያለው እና ያ focus ኖሮት በተሰጠው ጊዜ focus ኡን የሚኖር፣ focus ኡን የሚያስብ፣ ያንን focus የሚያወራው ማለት ነው አይደል? ስለዚህ ጊዜውን በጥንቃቄ ሰው እንዲጠቀም ከደጅ ወደ ውስጥ መምጣት ነው ያለበት። ደጁ እንደምታውቂው ነው፣ market ነው። አሁን ዝም ብዬ እኔ አሁን ላስብ እና እስቲ ልይ ብል ማቋረጫ አለው ቲክቶኩ፣ social media ው፣ የሰው ወሬ ሙሉ ቀን እኮ ሰው እዛ ውስጥ መዋል ይችላል። ታውቂያለሽ። እኔ እንዳውም ብዙ ጥናት አልፎ አልፎ አንዳንድ ጥናቶችን እያየሁ ነው አሁን፣ ለምሳሌ ስለ social media addiction፣ ስለ የቲክቶክ addiction እና ከባድ እየሆነ እንደመጣ እና ሰው ላስብ ቢል እንዲሁ ቀኑ ሙሉ እንደባዘነ እንዲውል የሚያደርገው ነገር ደጁ ላይ ሞልቷል። አሁን አየሽ፣ እነዚህ እያሉ ነው ሰዎች እግዚአብሔር በሰጣቸው ዕድሜ በጣም ተረጋግተው የሚኖሩ ሰዎች ለእኔ ይስቡኛል፣ ይገርምሻል። እና የሚያስበው፣ የሚያቅደው፣ የሚናገረውና የሚኖርለት ያለው ሰው ጊዜውን በአግባቡ ለመጠቀም እድል ያገኛል ብዬ ነው የማስበው።
እውነት ነው። አዲስ ዓመትን እየጀመርን ነው እንግዲህ፣ ተመልካቾችም በየቤታቸው አዲስ ዓመትን እያከበሩ ነው ይሄንን ፕሮግራም እየተከታተሉ የሚገኙት። ይሄንን የዓመቱን መጀመሪያ እንደው ቆም ብለን እንዴት አድርገን ወደ ጥቅም መቀየር እንችላለን ብለን እንድናስብ በጣም እያሰብኩኝ ከሌሎችም አገልጋዮች ጋር ይሄንኑ እያወራሁኝ ነበርና እንዴት ነው ወደ ጥቅም መቀየር የምንችለው? እግዚአብሔር አዲስ ጅማሬን ሰጥቶናል። እንግዲህ 2017 አልቋል፣ ላይመለስ ሄዷል። ከነ ስህተቱ ከነ ጥቅሙ አልፏል። አሁን 2018ን እግዚአብሔር ሲሰጠን እድሜና ጤና ሰጥቶን እዚህ ቀን ላይ ስንደርስ እንዴት ነው ወደ ጥቅም መቀየር የምንችለው ይሄንን የአዲስ ዓመት ጅማሬ?
መጀመሪያ እንደ ስጦታ ማመኑ ራሱ ትክክል ነው። ይገርምሻል። እድሜ ስጦታ ነው፣ ጊዜ ስጦታ ነው፣ ከእግዚአብሔር ዘንድ የተቸረን ነው። ምክንያቱም ሰው የቱንም ያህል ቢሰራ ሰው ለሰው ገንዘብ ወይ ቁስ ሊሰጠው ይችል ይሆናል እንጂ ጊዜ ለሰው ሊሰጥ አይችልም። ይሄ የእግዚአብሔር ልግስና ነው። የሚገርምሽ ለሚሰራባት ሰው እንደ ጊዜ ያለ ውብ ምን አለ? እስቲ ንገሪኝ። ጊዜ እኮ በጣም ውብ ነው። አንድ ሰው ሲናገር በስብከቱ መሃል ጊዜ ጥሩ ሰባኪ ነው ይላል እና ብዙ በስብከት በንግግር አላምን ያለ ሰው በጊዜ ያምናል። ጊዜ ከሰባኪ በላይ አሳማኝ ነው፣ ጊዜ አስተማሪ ነው ብሎ ሲናገር ሰምቼው አውቃለሁ። እና እነዚህን ከእግዚአብሔር እንደተቀበልናቸው እንደገና ደግሞ ልንጠቀምበት እንደሚገባ ተደርጎ እንደተቀበልነው ውድ ስጦታ ስንይዘው ወይም ስንቀበለው፣ አየሽ፣ የስጦታውን ውድነትና የሰጪውን ማንነት በተረዳን ቁጥር የተሰጠን እንዴት በአግባብ መጠቀም እንዳለብን አይደለም የምንማረው። ስለዚህ ጊዜ የሰጠኝ እግዚአብሔር ከሆነ እግዚአብሔር የጊዜ አምላክ ነው። እንደምታውቂው እግዚአብሔር ፀሐይና ጨረቃን ካደረገ ጊዜ ጀምሮ ለምድር እንዲያበሩ አይደለም ፀሐይንም ጨረቃንም ቀን መቁጠር የተጀመረው ከዛን ቀን ጀምሮ ነው። እንደምታውቂው በፍጥረት መነሻ ላይ እግዚአብሔር ጨረቃንና ፀሐይን አደረገ። ማታም ሆነ ጠዋት ሆኖ ለመጀመሪያ ጊዜ ቀን መቆጠር ተጀመረ። ስለዚህ ለምድር እነዚህ ፀሐይና ጨረቃ ለምድር ሲያበሩ ቀንን መቁጠር እንድንጀምር ሆነን፣ እነዚህ የሚያበሩት ለምድር እንጂ ለሰማይ አያበሩም።
በላይ እግዚአብሔር በእነዚህ አይተዳደርም፣ ለእድሜውም ቁጥር የለውም ተብሎ ተጽፏል ለእግዚአብሔር። ከፀሐይ በታች ላለ ለእኛ በሙሉ ግን ለእኛ ብቻ እንዳይመስልሽ ለቁሶች ሁሉ እኮ እድሜ አለ። ለምሳሌ ዝም ብለሽ መኪና ተገዝቶ ካልተነዳ እንደሚበላሽ ታውቂያለሽ። ውስጡ እድሜ አለው። የእድሜ nature ከፀሐይ በታች ባለ ፍጥረታት ሁሉ ላይ ነው ያለው። ምድር ለዚህ ነው የምታረጀው። ምድር ራሱ ልክ እንደ ሰው ታረጃለች። እድሜ ስላላት ልክ የ life span ኑን እንደጨረሰ እንትኗን ትጨርሳለች። ስለዚህ ይሄ ውድ ነው፣ ግን የሚያልቅ ነው። በረከት ነው፣ ግን የሚጠፋ ነው። ይገርምሻል፣ የሚያልፍ ነው። በጣም በጣም ብዙ ነገሮች ከበሩልኝ አንዱ ጊዜ ነው የበራልኝ። አሁን እንዴት ስራ የበዛለት ሰው እንጂ busy አይደለሁም። የጌታም ስራ የሚበዛላችሁ ሁኑ የሚለው አይደለ የእግዚአብሔር ቃል የሚለው? ልክ እንደዚህ ይሄ ከእግዚአብሔር የተቀበልኩት ጊዜ ነው ብዬ ልክ ሳምን ጊዜውን መጠቀም የጀመርኩበትን ልቤን ሳይ በጣም aggressively ነው ቀኑን የምጠቀምበት። ብዙ ጊዜም ስሰብክ እንደ መሸበት ሰው ኑሩ እላለሁ። በየመልእክቶቼ መሀል እንደ መጨረሻ ቀን አገልግሉ ብዬም እናገራለሁ። ለምንድን ነው? እግዚአብሔር ሰውን ሲፈጥረው ትላንትናውን እንዲያውቅ ነገውን እንዳያውቅ አድርጎ ፈጥሮታል። ነገ በእግዚአብሔር እጅ ሆኖ በእያንዳንዱ ቀን የሚበረከትልህ ስጦታ ነው። ሲነጋ አይደል እኔም ተኛው አንቀላፋው እግዚአብሔር ደግፎኛልና ቀኑን የጀመርኩት እግዚአብሔር ደግፎ እኔን ከእንቅልፌ ከማንቃት ነው ይላል። ስለዚህ እግዚአብሔር እኔን መጠበቅ የእግዚአብሔር protection ቀኑን እንድኖረው ደግፎኛል። ሳልጸልይ ሳልጾም ገና ከእንቅልፌ ስነቃ እግዚአብሔር ደግፎኝ ነው ቀና የሚያደርገኝ አለ። ስለዚህ የቀኑ ውበትን የምታየው ከእግዚአብሔር ፍጹም በሆነ በረከት እግዚአብሔር ኑሩበት ብሎ እድሜ በጣም ማነው ጊዜ በጣም ውድ ስጦታ ነውና ይህንን የመሰለ የከበረ ሆኖ ከእግዚአብሔር የሚገኝ ልግስና ሆኖ ከእቅድ ከአጀንዳ ከፕሮግራም ጋር እንድንኖር ደግሞ አይደል በክርስቶስ መልካሙን ስራ ለማድረግ ተፈጠርን ሲል መልካም ስራ እንድናደርግ የነጋልን ቀን ከሆነ እንዴት በጥንቃቄ መጠቀም እንዳለብን መጨነቅ ያለብን ይመስለኛል። እና ደግሞ እንደምታውቂው አዲስ ዓመት ብሩህ ነው አይደል? Spring ነው፣ አሁን ጸደይ ነው ለኛ። ክረምት ሲያልፍ መስከረም ሲመጣ በኢትዮጵያ አቆጣጠር ጸደይ ነው። መስከረም፣ ጥቅምት እስከ ህዳር ድረስ ያለው ይሄ ጉም የሚለቅበት፣ ሰማይ የሚጠራበት፣ ወንዞች ከድፍርስ ወደ ኩልል ወደሚሉበት፣ የተዘራ እህል ደግሞ ወደ ታህሳስ አካባቢና ወደ ጥር ማነው ህዳር መጨረሻ ጀምሮ የሚታጨድበት እንትኑ ስታየው ራሱ አንዳች እንድንሆን፣ አንዳች እንድናቅድ፣ እንድንፈጽም የሚመጣ አይነት ብሩህነት ነው ያለው ጸደይ፣ በኢትዮጵያ ጸደይ። እና በዚህ ጊዜ ትላንትና አልፏል ብሎ መጽሐፍ ቅዱስ አያበቃም። በቀረውስ የሚል ቃል አለ መጽሐፍ ቅዱስ ላይ፣ በጣም የምወደው ቃል ነው። በቀረው ሲል ልክ ዛሬ ሲነጋ ቀኑ አዲስ አይደል? ማለዳ ማለዳ እሱም አዲስ አይደል? በዚህ አዲስነት ስጀምር በዚህ ልብ በቀረውስ ከትላንት የጀመርኩት ምንም ነገር እንዳይኖር የእግዚአብሔር አዲስነት ላይ ሆኜ ቀኑን ደግሞ ብሩህነቱን ተጠቅሜ የትላንት ድካሜ እንዳይዘኝ፣ even የትላንት success ኤ እንኳን እንዳያቆመኝ እያንዳንዱን ቀን በትክክል ለመኖር ከእግዚአብሔር እንደተቀበልኩት ውድ ስጦታ ቀኑን በብሩህነት መጀመር፣ ዓመቱንም ደግሞ በእቅድ መጀመር፣ ይሄ በጣም መሰረታዊና መንፈሳዊ ነው ብዬ በጣም አምናለሁ።
እውነት ነው።
አረዘምኩብሽ?
አይ በጭራሽ በጭራሽ። እንደ 2017ንም ዘወር ብለን እየተመለከተን እንገኛለን ዛሬና የኋላውንም መመልከት ጥሩ ነው አይደለ? ስህተታችንን እንዳንደግም፣ ማጠናከር ያለብንን ነገር፣ መጨመር ያለብንን ነገር እንድናውቅ ማየት ጥሩ ነው እና 2017 እንዴት ነበረ? እንዴት ታየዋለህ አንተ እንደ ሀገር፣ እንደ ወንጌላውያን አማኞች አብያተ ክርስቲያናት፣ እንደ ሀልዎት ቤተክርስቲያን እንዲሁም እንደ አገልጋይነትህ እንዴት አለፈ 2017?
እንደ ግል ያለውን ቅድም ስላወራው አሁን እንደ ሀገር በስፋት ነው። እሱን በዛ መጠን ላወራ የምችል አይነት ሰው አይደለሁም። ግን church አካባቢ ያለውን ዝም ብዬ ሳይ ሁለት አይነት ሰዎች አሉ ብዬ አስባለሁ ከጊዜ አንጻር። አንደኛዎቹ ቅድም እንዳልኩት ጊዜን በጥንቃቄ የሚኖሩ እና በተሰጣቸው ጊዜ የሚማሩ፣ የሚያገቡ፣ የሚወልዱ፣ የሚሰሩ፣ የሚያገለግሉ፣ honest ሆነው ከ church የማይጠፉ፣ ፍጹም ታማኝ የሆነ ህይወትን በመኖር ቤታቸውን በጸጥታ የሚመሩ አይነት ጊዜዎቻቸውን properly የሚጠቀሙ አሉ። Other side ደግሞ ለምን እንደተፈጠሩ የማያውቁ፣ ስለመሸ ወደ ቤት የሚገቡ፣ ስለነጋ ከቤት የሚወጡ አይነት የሉም።
ወይ ደግሞ በእያንዳንዱ ቀን የሚያስቡትን እነሱ የማያውቁ እንትኑ የሚሰጣቸው አይነት ሰዎች። እነዚህ ሁለት ሰዎች በደንብ አይቻለሁ። ስለዚህ የ church ፈተናዋ ከዚህም በኋላ ይመጣል ብዬ አስባለሁ። ለምንድን ነው እንደዚህ ባልሆንሽ ቁጥር እቺ secular ኡ ዓለም፣ ፍጥረታዊ ዓለም በእያንዳንድ ቀን ሰውን invite የምታደርግበት የራሷ አጀንዳዎች ስላሏት እንዲህ አይነት ተላላዎችን በቀላሉ ገንዘብ አድርጋ ፕሮግራሞቿን ወደ ቤተክርስቲያን ለማስገባት እድል የምታገኝ ይመስለኛል። እሱ አንዱ threat ነው። ሁለተኛው ደግሞ በትክክል እግዚአብሔር በተሰጠን ጊዜ ያሳለፍነው። እነዚህ ሁለቱ አይነት ሰዎች እንዳሉ ሆነው እንደ አጠቃላይ ግን ዝም ብለሽ ስታይ ንግግር የሚበዛበት፣ ዝም ብዬ ሳይ ተግባር የጎደለና ያነሰበት፣ ንግግሮች በጣም አየሩ እንደሞቀ አይሰማሽም? ንግግር በጣም ብዙ ወሬ አየር ላይ የሞላበት ጊዜው ራሱ I think ከ electronic media፣ social media ጋር ተያይዞ የንግግር ዘመን። አንድ ጽሁፍ ላይ ሳነብ አሁን በዓለም ላይ ፈጠራ እየተካሄደ አይደለም የሚል፣ ምንም ፈጠራ ግኝት እየጠፋ ነው በዓለም ደረጃ። እና አሁን ምንድን ነው እየተገኘ ያለው? ቴክኖሎጂ ላይ ነው እድገቱ ያለው እንጂ የ version ኦች መቀያየር የምናምን መቀያየር እንጂ ያለው ለሰው ልጆች ጥቅም የሚሆኑ ከእድገት ጋር ከተያይዞ በዓለም ደረጃ አዳዲስ ፈጠራዎች በጣም ቀንሰዋል የሚል ጽሁፍ አንብቤ ያለውና ይሄ እንደ አጠቃላይም ነው። ዝም ብዬ ሳይ በቃ እንደዛም አለ እና አየሩን አሙቆ የያዘው ንግግሮች እና social media ዎች ዝም ብሎ ትንሽ ሞቅ ያለ ይመስለኛል አየሩ ላይ።
2018ንስ እንደው እንዴት ብንቃኘው ጥሩ ነው? ከ2017 ተነስተን ያነሳቸው ጥንካሬዎች አሉ። የሚያስቡ፣ የሚያቅዱ፣ በጸጥታ፣ በዝግታ፣ በጽድቅ የሚኖሩ፣ እንደገና ደግሞ የሚያስቡትንና የሚያቅዱትን ማህበራዊ ሚዲያው የሚሰጣቸው ጊዜያቸውን የሚያባክኑ ያየሃቸውን የታዘብካቸውን ነገሮች አስቀምጠህልናል። በ2018 ዓመተ ምህረት የቱን ጥለን የቱን ይዘን እንዴት እንቃኘውና እንሂድ 2018ን ካለፈው ዓመት በመነሳት?
Thank you። እኔ በዋናነት አሁንም ይሄ ውድ ስጦታ በየቀኑ እየተሰጠን ያለ ግን የሚባክን አይነት ነው አይደል? ታውቂያለሽ፣ አባይ አሁን ተገድቧል፣ እግዚአብሔር ይመስገን። እንግዲህ በዘመን ሁሉ ይነጉድ አልነበረ፣ ግን መሪዎቻችን እግዚአብሔር ማስተዋል ሰጥቷቸው አሁን በተሰጣቸው ጊዜ አቆሙት አይደል? አሁን ገድበው እና አሁን እኛ ስንፈቅድ ብቻ የሚወርድ ውሃ ሆነ። ፊት ንብረት የሚወስድ ነበረ። ልክ እንዲህ ነው። ጊዜ ሲሰጥሽ ማቆም የምትችይውና ለጥቅም እንዲውል ማድረግ የምትችይው ነገር አለ። ልክ እንዲሁ ደግሞ እንዲሁ ዝም ብሎ እንደ ወራጅ ውሃ የሚያልፍ ብዙ ነገር አለ። ታውቂያለሽ፣ እድሜ ዝም ብሎ ነው የሚሄደው። በዋናነት ምንድን ነው መሆን አለበት? ለምሳሌ በጣም ብዙ ሺህ ህዝብ እመራለሁ እና ይህ ህዝብ ምን ቢያደርግ ነው effective ሆኖ ብዬ አስባለሁ። ከዛ ከ focus እንዳይለቅ ህዝቡን እንትኑን በእያንዳንዱ ቀን ልንፈጽመው ከሚገቡ ተግባራት አለ የቅዱሳን ህብረት፣ ወንጌል ስርጭት፣ የዳኑ ሰዎችን ደግሞ ማስተማርና ማጥመቅ እና ደቀ መዝሙር ማድረግ እና የክርስቶስ የታመኑ ተከታይ ማድረግ። ለምሳሌ የቤተ ክርስቲያን ቋሚ ትኩረት እነዚህ ናቸው። ሌላ አጀንዳም ብዙ የላትም ቤተ ክርስቲያን። በመልካም ተግባር ደግሞ በዓለም ላይ መገለጥ አይደለም። ከነዚህ ዘወር ባሉ ቁጥር ከዋናው ጎድለዋልና ለሌላ ላልተፈለጉበት ተገኝተዋል ማለት ነው። Free zone የለም ወይ ለዚህ ናቸው ወይ ለዛ ናቸው። ስለዚህ በቋሚነት ቸርቿ በዚህ እንድትጠመድ እኔ ደክማለሁ፣ በትኩረት እያዛለሁ። እውነቱን ስነግርሽ አንዳንድ የህይወቴን ስርዓት በጣም የቅርብ ወዳጆቼም ሲያዩ ይገርማቸዋል። አንዳንድ ከባባድ ነገር ተፈጥሮ የማልሰማበት ጊዜ አለ። የምትጠመጅበት ነገር ሲኖር ለዛ ለተጠመድሽለት ነገር ነው የምትኖሪለት የምትሞችለት ይሆናል። እና እኔ ትኩረት ምንድን ነው? ለምንድን ነው የሚመሸው? ለምንድን ነው የሚነጋው? ለምንድን ነው አንዳንድ ሰዎች በተኙበት ሄደዋል ወደ ጌታ። ለምን ነቃው? እኔ በእድሜ ከማውቃቸው እኩዮቼና ከእድሜ ያነሱ ሰዎች ሞተዋል፣ ወዳጆቼ ጭምር። እኔ የተረፍኩት ሞትን ጎንበስ ብዬ አሳልፌው ነው። ለምንድን ነው የኖርኩት እኔ የሚል አንድ question የሚያደርግ አእምሮ።
ለምን ኖርኩ? እማቃቸው ሰዎች ሞተዋል እኮ፣ አደጋ ተፈጥሮ ከጎኔ ምናልባት ሰው እኮ ሞቶ ሊሆን ይችላል። ገብቶሻል? እና ለምን እንደምንኖር ከማወቅ መጀመር እንዴት በጣም በጣም ጥሩ ነው። ስለዚህ ይህን ድምፅ ለሚሰሙ፣ ምናልባት ይህንን interview ለሚሰሙ ሰዎች ለምንድን ነው የምኖረው ብለው፣ አሁን ብዙ ጊዜ የእኛ ስቃይ እድሜን ለመቀነስ ነው። ልደት ሲከበር ቁጥሩን እየደበቅን ስለሆነ የምናከብረው ቁጥሩ ያሳስበናል በጣም ታውቂያለሽ። እና ብዙዎች የሚግባቡት በእድሜ ልክ አልሰራሁም ብሎ የሚያስቡ እልፍ ናቸው ተብሎ ይታሰባል። ሌላ ምክንያት ይኖር ይሆን አይታወቅም። ጥናት ይፈልጋል። ኢትዮጵያን በአብዛኛው እድሜ እንደብቃለን እንደምታውቂው። ለዚህ ነው ብዙ ጊዜ ለሩጫም ሲካሄድ ለእግር ኳስም ሲካሄድ under እንትን ምናምን በሚባልበት ላይ እድሜው ጨምሮ ተገኘ ምናምን የሚባለው። እድሜ ላይ በጣም ፈተና አለብን እኛ ከጊዜ ጋር በተያያዘ። እና እግዚአብሔር የሰጠንን ጊዜ በጥንቃቄ ለመኖር ትኩረት ያለውና ራሱ ለምን እንደሚኖር ያወቀ ሰው እኔ በጣም ተደላድሎ ተረጋግቶ እግዚአብሔር በሰጠው እድሜ የሚፈለገውን ነገር ጨርሶ ለመሄድ የሚበቃ ነው ብዬ አምናለሁ። በጣም እና ትኩረት ያለው፣ ራሱን የሚጠይቅ፣ ለምንድን ነው የምኖረው የሚል፣ ይሄንን ፍጥረታዊ ሰው ሊመልስ አይችልም። ፍጥረታዊ ሰው ይኸውልሽ ሲጋራ አቆማለሁ፣ እንትን አቆማለሁ፣ ስፖርት ጀምራለሁ ነው የሚለው። ለምን እሱን ገዛ ጥቅምት ህዳር ላይ ብዙ ሰው ይቸገራል ታውቂያለሽ።
እውነት ነው።
ባለፈው አንድ interview ሰምቼ አንድ ኢትዮጵያ ውስጥ ባለ ስፖርት ላይ የሚሰራ ሰው ስፖርት ሰራለሁ ብሎ ከተመዘገቡት 99% ኦቹ ያቋርጣሉ በ3 ወር ውስጥ። ለምንድን ነው? እቅድ ጀምራለሁ፣ አደርጋለሁ፣ እማራለሁ፣ አንድ አደርጋለሁ፣ በዚህ ዓመት አገባለሁ ምናምን የሚል እንደ ፍጥረታዊ ሰው ብቻ ሳይሆን ደግሞ እኛ እንደ መንፈሳዊ ሰው ስናስብ መጀመሪያ መንፈሳዊ ነኝ፣ ክርስቶስን በማመን መንፈስ ቅዱስን በመቀበሌ ምክንያት መንፈሳዊ ሆኛለሁ። መንፈስ ቅዱስን በመቀበሌ ምክንያት ለምን እንደምኖር እንዳቅ ሆኜ ራሴን አግኝቻለሁ እዚህ ምድር ላይ ራሴን። ስለዚህ ይሄ ትልቅ በረከት ነው። ከዛ ትኩረቴን መለየት እና ለዛ ትኩረቴ ደግሞ ቀኖችን እየለመንኩኝ ለመኖር ራሴን መስጠት አይነት ስለሆነ ለምን እንደምኖር አንድ፣ ሁለተኛ ደግሞ ትኩረት ላይ ሰው ሁሉ ቢሰበሰብ የሚኖርለትንም ጊዜውንም የሚሰጥለትን ምክንያት ያገኛል ብዬ አስባለሁ።
እውነት ነው። መቼም የሚፈልገን ነገር ብዙ ነው። ጊዜያችንን የሚጠይቀን ጊዜያችንን የሚፈልግ ነገር በጣም ብዙ ነው። ከጨዋታው፣ ከቀልዱ፣ ከመዝናኛው ጀምሮ ደግሞ ቁም ነገር የሚመስሉም ቁም ነገር የሆኑም ጊዜያችንን ይፈልጋል። ሁሉም ሰውም ጊዜያችንን ይፈልጋል። ጓደኛ ጊዜያችንን ይፈልጋል። ርዕሰ ጉዳዮች ጊዜያችንን ይፈልጋሉ። እንደው ጊዜህን እንደዚህ በአግባቡ ለመጠቀም በምትሄድበት ጉዞ አንዳንድ ጊዜ ሚዲያው በሚያመጣቸው ጉዳዮች እንደው የሆነ አትፈተንም መልስ ለመስጠት ወይ የሆነ በነገሩ ላይ ለማብራራት ለማስረዳት? ይህም ጊዜ አንድ የሚጠይቅ ነገር ስለሆነ በጊዜ አጠቃቀምህ ላይ ይሄ ፈተና አይሆንብህም?
ቅድም መነሻ ላይ እንዳነሳሽው ታውቃለህ፣ ይሄ እኛ ጊዜ ላይ የጀመረ አይደለም። ለምሳሌ ይሄ ይፈልጓችኋል ግን ለመልካም አይደለም፣ በውጭ ሊያስቀሯችሁ ነው የሚል ቃል አለ ጳውሎስ የጻፈው መልእክትና እነዚህ የሚፈልጓቸው ለመልካም ነገር ተፈላጊ ብትሆኑ መልካም ነው ይላል መልሶ። በመልካም ነገር ተፈላጊ መሆን ግን የሚፈልጓችሁ እነዛ እናንተን ወደዋችሁ ሳይሆን እዛው ሊያስቀሯችሁ ከዚህኛው መንፈሳዊ ዓለም ሊያወጧችሁ ነው ይላል። ስለዚህ እነዚህ እኔን ደጅ እንዲያስቀሩኝ የሚፈልጉኝን ሁሉ በጠሩኝ ቁጥር ወይ ካልኳቸው አንዴ እናናግርህ ነው የሚሉኝ። አንዴ እናናግርህ ባሉኝ ቁጥር ደግሞ እኔን የሚወስዱኝ ከተጠራሁለትና ራሴን ከጠመድኩለት ስራ ነው የሚያወርዱኝ። እወርድ ዘንድ አይቻለኝም ሲል ነህምያ እኮ እናናግርህ፣ ውረድና እስቲ እናውራ ፈልገን ነበር። ስለዚህ ጉዳይ ርዕሱንም ሳይሰጡት አይቀሩም። ስለዚህ ጉዳይ ልናናግርህ እንፈልጋለን ባሉት ቁጥር እነዚህ የሚፈልጉት ለራሳቸው እንጂ ሰውየውን ለፈለገው እንዲኖር ለመርዳት አይደለም። ስለዚህ እወርድ ዘንድ አይቻለኝም ሲል ስራው ታላቅ ነው፣ እወርድም ዘንድ አይቻለኝም። አሁን እግዚአብሔር ከሰጠኝ ከዚህ ስራ ከዚህ territory አልወጣላችሁም፣ ከወጡስ አይደል? ስለዚህ እኔ ምንድነው የማደርገው? ይኖራሉ አልፎ አልፎ ሚዲያ፣ social media በጣም አልፎ አልፎ እከታተላለሁ። ፌስቡክ ተጠቃሚ ብዙ አይደለሁም። ቲክቶክ የለኝም። ብዙ ጊዜ እኔ የማየው ልጆች የሚያውቃሉ ዩቲዩብ ነው። ዩቲዩብ ላይ በቃ የተደራጁ በደንብ ፕሮግራም organize ተደርገው የተሰሩ የተሰደሩ ፕሮግራሞችን አያለሁ ጊዜ ኖሮኝ እንደዛ ሲሆን፣ ከዛ ውጭ ግን እኔን በጠሩኝ ቁጥር እንድመልስላቸው እኔ ለምንድን ነው የሚጠሩኝ? ገብቶሻል አይደል? ብዙ ጊዜ happen ያደርጋል። አሁን እንደዚህ እንደ እውነቱን ስነግርሽ መልስ ልስጥ ብዬ ተፈትኜ አላውቅም። አንዳንዴ በጣም ነገር ሲጮህ ከሚስቴ ጋር እናወራ፣ ሌላ ዘኔ አለ ግድ የለሽም እላለሁ። ይሄኛው ዘኔ አይመስለኝም የምላት ጊዜ አለ። ስለዚህ በዋና ነገር በመጠመድ ነው ከትርፍ ምድ ነው ደጅ ካሉት የምተርፈው በዋና ነገር በመያዝ ነው። ላለመያዝ ለነሱ ላለመሳብ ብዬ አልኖርም። የራሴ ነገር በቂ መሳቢያ ስላለው ራሴው ስጠመድ ሲያዩ በእኔ ዓለም ሆኜ ነው የማያቸው። ለምሳሌ ታውቂያለሽ፣ ንስር እባብን ሊበላ የሚፈልገው ከፍታ ላይ ሆኖ በበቂ ሁኔታ ያየዋል። አይኑ sharp ነው እንደምታውቂው። በሮ ይመጣል። ከዛ መሬት ዓለሙ ነው የእባብ በደረቱ ነው የሚኖርበት፣ ለዛውም አፍቅሮት እና እባብ ንስር ግን ፊት ለፊቱ ይቆማል። ክንፉን ዘርግቶ እንዲህ እንዲህ አድርጎ balance አይስተዋል። ከዛ እባቡ የሚፈልገው እንዳይወስደው አይደለም፣ fight እንዲያደርጉ ነው እዛው ጋር። ንስር ግን የሚፈልገው የት ነው? አዋራሃለሁ ግን deal የምናደርገው አየ ዓለሜ ላይ ወስጄ ነው የሚለው። በዘሎ ጭንቅላቱ ላይ ቆምና መሬት ላይ ቢጣሉት እንደምታውቂው ክንፉን ጠቅልሎ ይዞ እዛው ጋር ደፍቆ ይገለዋል። እባቡ ሳይነድፈው በመጠምለል ብቻ ንስሩን ይገለዋል። National Geography ያለው ብዙ ጊዜ። ስለዚህ ንስሩ የሚያደርገው ምንድን ነው? ከያዘው በኋላ ዞር ዞር ብሎ አይቶ ይዞት ከመሬት ያነሳዋል። ከመሬት ከተነሳ fraction of second ጀምሮ እባብ ዓለሙን ያጣል። ምስኪን ነው የሚሆነው እዛ አየር ላይ እንዲህ እንዲህ እያለ ታውቂያለሽ፣ ለልጆቹ ወስዶ እንደሚሰጠው መጫወቻ እንደሚያደርገው። ስለዚህ እኔ ዓለማቸው ላይ አልወርድም። ዓለማቸው ላይ ስለማልመጣ የሚፈልጉትን አልሆንም ማለት ነው። ምንም ነገር ኖሮ እንኳን ቢሆን ዓለሜ ላይ ሆኜ ነው የማየው እና እንትኔን ካጣው ግን ያችን የምኖርባትን መንፈሳዊ circle ኤን፣ pattern ኤን፣ ያን aroma ውን ያንን ካጣው ብስጭት ብስጭት ይለኛል። እነሱ በፈለጉ ልክ ግን የማልገኘው እኔ ለተፈለግኩበት በመኖር ምክንያት ነው የማጣቸው። ስለዚህ የምኖርለት ስላለኝ በየቀኑ በሚሰጠኝ አጀንዳ በቋሚነት ማስኔ ጉባኤውን እኮ እንዲህ ብዬ ማስተምር ነኝ። ዓለም በሰጠቻችሁ አጀንዳ የተቀበላችሁ አትኖሩ ይላል አንዱ ሰው። ምን ነው የሰማው ነገር ነው። እኔ ደግሞ አልልም፣ ግን እኮ እዛው መሬት ላይ ነው ያለ ነው። አየሽ፣ የምንኖርበት ክበብ ለይቶናል ማለት ነው። ስለዚህ ሊስበን ቢፈልግ ሁሉ ነገር ነው የሚጠራን፣ ሁሉ ነገር ነው invite የሚያደርገን። በቃ በጣም እንደውም ደጅ እስክንወጣም እኮ አይደለም። አንዳንዴ አሁን ለምሳሌ ኤልዛቤል እኮ የገባችው church ውስጥ ትምህርት ይዛ አይደል? ትምህርት ይዛ እኮ ነው የገባችው። አገልጋዮቼን አሴሰነች እኮ ያለው chain የሚል አገልጋይ የኔ የነበሩ የመረጥኳቸውን አሴሰነቻቸው ውስጥ ገብታ አየሽ፣ እንኳን ከውጪ መትረፍ ብቻ አይደለም እዚህ ውስጥ ሆነሽ assignment የሚሰጡ አሉ። የዚችን ዓለም ነገር የሚያገለግሉ አሉ። እዛ ፊልጵስዩስ ምዕራፍ 3 ላይ እኮ ስለ ሯጮቹ ሲናገር በጽድቅ የሚሮጡ፣ እኛ ግን የኋላችንን ትተን አሁን የያዝነውን እንዳልያዝነው ቆጥረን በፊታችን ያለውን ለመያዝ እጃችንን እንዘረጋለን ባለበት ምዕራፍ ላይ እያለቀስኩ ላለሁ ብሏል። ደግሞ እነዛው track ላይ ደግሞ ያሉ አሉ ይላል። ሆዳቸው አምላካቸው፣ ክብራቸው በነውራቸው፣ እንደገና ደግሞ ሀሳባቸው ምድራዊ የሆነው መጨረሻቸው ጥፋት የሆኑ ሰዎች እዛው track ላይ ነው ያሉት። ሁለቱም የሚሮጡበት መም ላይ ነው ያሉት። ሁለቱም ጥንቃቄ እንኳን ከፍጥረት አይደለም church ከመጡ ያችኛዋን ዓለምና መናፍስቱን ጭምር ከሚያገለግሉ ጭምር ነው የምሸሸው። በዛ መጠን ስለሚያዘን እግዚአብሔር ቃልና እንዲህ በመኖር እግዚአብሔር የተሰጠንን ጊዜ በጥንቃቄ መኖር እንችላለን ብዬ በጣም አምናለሁ እንጂ ካልኩ ደጁ በጣም ነው ኧረ
ብዙ ነው ያለው። እንግዲህ መልስ ያለመስጠት ሚስጥር ይሄ ነው።
አዎ፣ መልስ ላለመስጠት ተሰቃይቼ ሳይሆን እኔን እንዲጠይቁኝ mandate ም ስለሌላቸው ነው። ማውራት ይቻላል። አየሩ ላይ መሬቱ ላይ የቻሉት ቦታ የሚፈልጉትን መሆን ይችላሉ። እኔ የምኖረው ግን አለ፣ በቃ የምኖረው አለ አይደለም። በምኖረው ነዋ ምንድን ነው በትኩረቴ ነዋ ማበልጠው። ከዛ እዛ ውስጥ ሆኜ ደግሞ የሚታረም ነገር ካለ እንተራረማለን፣ አብረን የሚታነጽ ካለ እንተናነጻለን እንጂ ደጅ ለእኔ አሎሎ እየወረወረ ያንን አሎሎ እንኩ ያልኩ እኔም ደግሞ የምንወራወርበት ቴኒስ ኳስ አይደለም መንፈሳዊ ሕይወት። ሲሰጡኝ እየሰጠው ሲመቱ እየመታው እንደዛ ነው እንዲህ መንፈሳዊ ሕይወት። ይሄማ በጣም ደካማና የሞተ ሰው ዓለም ነው። እኔ ለዚህ አልተጠራሁኝም።
አባቶቼ እንደኖሩት ነው የምኖረው። ለመልካም ነገር ተፈላጊ ለመሆን ጥራለሁ እንጂ ለሚፈልጉኝ ሁሉ ገንዘብ ለመሆን እንደዛ አልሰቃይም ብዙ።
2018 ዓመተ ምህረትን ስታስብ አሁን እንግዲህ ሆኖ ብታየው የምትወደው የልብህ ጥማት የሆነው ነገር ምንድን ነው?
በስመ አብ፣ ሰው ሁሉ ተጠምዶ ማየት ነዋ። ይሄ የተጠመደ ሰው idle ጠፍቶ ማለት ነው። Idle የሆነ ሰው ጠፍቶ እንደ ሀገርም በጣም ብዙ እድል ያላት ምድር አለች እቺ ምድር ከነፈተናዋ እድል ብዙ አላት እኮ። የት ነበርሽ የምትባል፣ sorry እንግዲህ በቀጥታ ነው ስሟን የጠራኋት፣ አይነ ስውር እህት በጣም የምትገርም ሴት ነች። ስትናገር ኢትዮጵያ ውስጥ በመፈጠርሽ ምን ይሰማሻል አላት አንድ ጊዜ ጋዜጠኛ። በረከት እድል ነው ለእኔ ኢትዮጵያ ውስጥ፣ አሜሪካ ውስጥ ተፈጥሬ ቢሆን ከኔ በፊት የተፈጠሩ አይነ ስውራን የአይነ ስውራንን መብት አስከብረው ኖረዋል። ስለዚህ ተመቻችቼ ነበር የምኖር። እዚህ ግን በመኖሬ እንደገና ብዙ ስራ እንድሰራ ለእኔ እድል ነው፣ problem ሳይሆን privilege ነው ብላ ስታወራ ሰምቻታለሁ። ስለዚህ እዚህ ፈተና ውስጥ መኖር ለእኛ እድል ነው። ስለዚህ እኔ wish የማደርገው ባገኘሁት እድልም ደግሞ ማገለግለው ሳገለግል ሰዎች ተጠምደው የሚኖሩ ሰዎች በቃ ለዛ ስብስብ ያሉ በጣም ጊዜ ያላቸው ሰው ለመጠየቅ ወንጌል ጊዜ ያላቸው፣ መጽሐፍ ለመጻፍ ጊዜ ያላቸው አለ እኮ፣ ጊዜ አለ እኮ፣ እንትን ብሎብን ነው እንጂ ተነካክቶብን ነው እንጂ። እና ይሄን ይናፍቀኛል። እንደ ሀገርም ታውቂያለሽ እንኳን ከርሰ ምድራችን ገጸ ምድራችን ራሱ ብዙ በረከት ነው ያለው። እኛ ሀገር በጣም privileged ነን። እና ይሄንን church አካባቢ ስትመጪ ግን በጣም የሚያስፈራኝ ነገርም አለ። አንድ church lead የማታረገው ያላደራጀችው አንድ የሆነ በህቡዕ የሚኖር ማህበር ያለ ይመስለኛል። አንድ የእግዚአብሔር ስራ ላይ against ሆነው ግን scripture ይዘው የሚኖሩ ሰዎች ያሉ ይመስለኛል። ለምሳሌ ህዝብ የተቀሙ አገልጋዮች የሚመስሉ፣ ሰው የተቀሙ፣ እጃቸው ላይ ሰው የለም፣ የሚያገለግሉትም የላቸውም በቋሚነት። እንደገና ደግሞ ሄደው በስነ ስርዓት ልጃቸውን ትዳራቸውን ይዘው ቁጭ ብሎ የሚያመልኩበት እንደዚህ አይነት እንዲህ አይነት ሰዎች የሚመጡ ያሉ ይመስለኛል ዝም ብዬ። እና እየሄደ እየሄደ at the end of the day እንዲህ አይነት ጊዜው የሚያመጣው ሚዲያው የሚያመጣው ምናምን ሄዶ ሄዶ አንድ የሆነ ዓለም አየር ላይ የሚፈጠር ይመስለኛል። የሆነ ዓለም መሬቱን የተከለከለ ማለት ነው። ያ አይነት ነገር ያስፈራኛል። እንዳልኩሽ ደግሞ ሁሉም እንኳን እነሱ ሰይጣንም እየጠቀሰ እንደሚፈትን ሁሉ ልክ እንደዛ እየጠቀሱ የሚኖሩ ማለት ነው። እንዲህ አይነት ነገር የ church threat ነው ብዬ ዝም ብዬ አስባለሁ። ነገም ላይ እንዲህ አይነት ነገር ፈራለሁ። በዋናነት ግን እንዲሆን ሰው ሁሉ ቢሆንለት ደስ የሚለኝ እኔን ጭምር ተጠምደን የምንኖር፣ እንዴት እንደመሸ ሳናቅ የሚመሽብን ነው። ደግሞ ነጋ እንዲህ ብለን ብድግ ብለን እንደገና ተግባሮቻችን የሚያኖሩን መልካችን ተግባሮቻችን የሆኑለትና የተጠመደ አይነት ይህንን ስብከት አደረኩብሽ።
በጭራሽ። አዲስን ዓመት ነቢይ ዘኔ እንዴት የመጀመር ልማድ አለው?
ቀኑ እንደ ቀን መጀመሪያ እንዳልኩሽ ነው። በጣም grateful ነኝ እኔ፣ ደስ ይለኛል። ይሄ መስከረም ደግሞ ታውቂ የለ እንግዲህ season አይደል የተቀየረው። አሁን ፋሲካ ስናከብር የምናስበው አለ። Christmas ሲከበር የሚታሰብ የተወለደ አለ አይደል ክርስቶስ። አዲስ ዓመት ደግሞ ስታስቢ እንደ ኢትዮጵያ ውስጥ እንደሚኖር ሰው season ነው የሚመጣው አይደል? በቃ አሁን እያየሽው እንዳለው አይነት አየር፣ ደጁ ውስጡ አበባው ምናምን ወፉ ደስ ይላል የሆነ። እና መጀመሪያ እኔ በትክክል በጣም ከሚያዝናናኝ፣ አሁን አንዳንድ ሰዎች እኔን ለማዝናናት በጣም ጥቅጥቅ ያለ ህንፃ ውስጥ ወስደውኝ ያውቃሉ። ይደክመኛል፣ የሰው ስራ ስለሆነ wow ብዬ ጨርሳለሁ ወዲያው። ግን ይሄ በቃ green የሆነ ስታየው ይሄ ምናምን ስታይ ተስፋ አይሰማሽም? እንደዛ green የሆነ ነገር። እና ከዛ ጋር በተያያዘ ደስ ይለኛል። ጌታን በጣም አመሰግናለሁ በዚህ። ከዛ ሁለተኛ ሲቀጥል እድሜ ነው የምቆጥረው። በአጋጣሚ የጳጉሜ ልጅ ነኝ። እኔና ሚስቴ የጳጉሜ ልጆች ነን እና ያው ጳጉሜ 1 እና ጳጉሜ 3 ነን እና ከዛ ወዲያው ልደቴ ይታሰባል፣ ወዲያው ደግሞ New Year ይመጣል ማለት ነው። ከዛ ጋር ተያይዞ ያለው እንደ ግሌም ደስ ይለኛል። ጌታ ፊት መሆናቸው ነገሮች እንዳሉ ነው። ወዲያ ወደ church ነው የምመጣው ማለት ነው። Church እንደምታየው ገና ካሁኑ ድባቡ እየተቀየረ ነው። መድረኩን አዳራሽ አልገባሽም እንጂ decor ተደርጓል። Already የበዓል ድባብ ይዟል። ስለዚህ church አካባቢ ላይ ለየት ያለ የፍቅር ጊዜ እናሳልፋለን። ያሉት church ቁጥራችን ነው እንጂ ብዙ የምንኖረው ሰፊ ቤት እንዳለ አንድ ቤተሰብ ነው። ቤተሰባዊ ይበዛዋል፣ ቤተሰባዊ ነገር ይበዛዋል ቸርቹ እና በጣም በጥሩ መንፈስና እንትን እናከብራለን። በደንብ celebrate እናደርጋለን። የጌታን ቃል አቀርባለሁ ወይም የምጋብዛቸው አገልጋዮች ከዛ እንደዛ ያልፋል። ቀኑ ሲመጣ ቤት በስነ ስርዓት እናከብራለን። ይገርምሻል፣ ደስ ብሎን እንደዛ አድርገን ብዙ ጊዜ የእረፍት ጊዜ ማረገው መስከረም 1 ጀምሮ ካለችዋን ተከታታይ ቀኖች የቤተሰብ ጊዜ አለን። በአሁኑም እንደዛ ነው። አዲሱ ዓመት ላይ ምናልባት ወይ የዕለት ዕለት ወይ በማግስቱ እዚሁ ከኢትዮጵያ አንዱ ከተሞች ወጣ እንላለን። ተሰብስበን ሄደን ጥሩ ጊዜ፣ ጥሩ ጅማሮ፣ ጥሩ የ family time፣ ጥሩ እንደ አዲስ እንደገና preparation time ወስደን በጥሩ ልብ እንደገና በቃ እንደዛ ነው የምቀበለው እንደ ግሌ እንደ ቤተሰብም as a church ማለት ነው።
እንደ መጨረሻ መልእክት አሁን ይህንን ፕሮግራም እየተከታተሉ ላሉ ሰዎች፣ በተለይም ለወጣቶች፣ ያው ወጣት ሀገር አይደለን፣ የወጣት ሕዝብ ነን ይባላል። ከ70% በላዩ ወጣት የሚባል የእድሜ ክልል ውስጥና ከዛ በታች ያለባት ሀገር ስለሆነች እንደ ቤተክርስቲያንም ደግሞ Evangelicals ወጣት ቤተክርስቲያን ናት። አብዛኛው ማህበረሰብ በወጣትነት የእድሜ ክልል ውስጥ ስላለ በተለይም ለወጣቶች እንደው ማስተላለፍ የምትፈልገው መልእክት፣ እግዚአብሔር በልብህ ያከበደው ነገር፣ ለሀገርም የሚሆን መልእክት ካለ እሱን ብንሰማ በጣም ደስ ይለናል።
አዎ፣ መጀመሪያ ካለሁበት circle ስነሳ እንዳልሽው ልክ ነሽ። እንደ evangelical church ም እንደ ሀገርም ያው የሀገሩ ቁጥር church ውስጥም ነው ያለው። መንገድ ላይ ካለ 100 ሰው 70 ሰው ወጣት ነው እና እንዴት በረከት እንደሆነ ማወቅ እንችላለን። እንደዛና እንደምታውቂው ትምህርትም ቢሆን እንትንም ቢሆን አዳዲስ ነገሮች ለመጀመር ይሄ ወር የጸደይ ወር ኢትዮጵያ ውስጥ ይጠበቃል እና ስለዚህ ብዙ እኛ ከነሐሴ ነው የምንጀምረው። እንደ church summer camp አለን ለ kids፣ ለ teenage እና እንደገና ለ youth። ከዛ ከ youth ኡ ጋር ዩዙ ነው የመጨረሻ ሁል ጊዜ የሚሆነው። በዛ መንፈስ ነው አዲሱን ዓመት የምንቀበለው እና church ውስጥ እኔም ወጣት ሆኜ እንደነበርኩ ለእግዜር እንዲያድጉ፣ ለእግዜር እንዲደርሱለት ለምን ማለት ነው። ለምሳሌ ሳሙኤልም እና አፍኒና ፊናስም እዛው ናቸው ያሉት ሁለቱ። እግዚአብሔር ይህንን ሰው ሲያሳድገው ለፕሮግራሙ ነው፣ እሱ እስኪያድግ አይደል እነሱ የቆዩት እዛ ታውቂያለሽ። እና ሳሙኤልም አደገ ብሎ ሶስት ጊዜ ነው የጻፈለት አንዱ ምዕራፍ ላይ አደገ፣ ሳሙኤልም አደገ እና ለምንድን ነው የደጋገመው ብዬ አጥንቼዋለሁና ለእግዚአብሔር ነው ያደገው። ይገርምሻል፣ ወጣት ሆነለት፣ ለእግዚአብሔር ደረሰለት፣ ሊያዋራው ፈለገ እና ለእግዚአብሔር እንዲያድጉለት ከጠረኑ ስር ከ presence ኡ ስር ሳይርቁ ከመቅደስ ሳይለዩ እግዚአብሔርን በመፍራት ከእግዚአብሔር ጋር ጊዜ በማኖር ለእግዚአብሔር እንዲደርሱ እግዚአብሔር በጉብዝና ወራት ስለሚል እግዚአብሔር እንደገና ማንም ታናሽነትን አይናቀው የሚለውን አዲሱ መደበኛ ትርጉም ላይ ማንም ወጣትነትን አይናቀው ነው የሚለው። ስለዚህ ወጣትነት ለእግዚአብሔርም የሚፈለግ እድሜ ነው። ይገርምሻል። እግዚአብሔርም በወጣቶች ስለሚሰራ አይደል? ስለዚህ ለእግዚአብሔር እንዲደርሱለት፣ እንዲያድጉለት፣ ለእግዚአብሔር ትልቅ እንዲሆኑለት፣ ለመቅደሱ መታደስ መታነጽ ምክንያት ለኢካቦዱ ካቦድ እንዲሆን እንዲደርሱለት፣ እግዚአብሔር ለበቀሉ እንዲደርሱለት ወጣቶቹ በዚህ ልብና መንፈስ ከመንፈሳዊ ነገር አንጻር፣ ከዛ ውጭ እንደገና የሚባክን እድሜ ባይኖራቸው መማር ያለባቸው መማር አለባቸው። ስራ graduate ያደረጉ አሁን በጣም ብዙ ሰዎች እንዳሉ ታውቂያለሽ። ስራ እየጠበቁ ያሉ ናቸው። ይሄ የሚጠበቀው ስራ አንተን እስኪፈልግ አንተ ፈልገው የሚባል ነገር አለ። ራሳቸውን በተመረቁበት ልክ የግድ ላይሆን ይችላል። ስራ ከሆነ ታውቂያለሽ፣ በውጭው ዓለም ላይ የቱንም ያህል ነገር ወረቀት ይዘሽ ብትሄጂ PhD ያለው Uber የሚሰራ ሰው ሊኖር ይችላል። አሜሪካ ያሉ ኢትዮጵያውያን እንደዚህ አይነት ነገርም አይቻለው። እና ስራ እንዲሰሩ፣ ስራ የተመረቁበትን ቢሆን it's okay፣ ካልሆነስ ስራ ይስሩና በዛ ስራ በኩል ወደ profession ኣቸው ቢመጡ፣ ቁጭ ባይባል፣ ጠባቂ ባይሆኑ፣ መጽሐፉ ስራ እንጂ profession ን ስራ ስለማይል ስራ ለመስራት አትታክቱ ስለሚል መልካም ስራን ተግባሮቻቸውን ለመፈጸም ወጣቶቹ እንደዛ በትምህርትም ደግሞ ተግተው እንደሚገባ የሚማሩ እንዲሆኑና በሁሉ ላይ ፊተኞች እንዲሆኑ ይህንን ማሳሰብ ፈልጋለሁ። እንደ ሀገሬ እንደማናችሁም እንደማናችንም ኢትዮጵያን በጣም ነው የምወደው። እኔ ብቻ አይደለሁም። ቴሌግራም ፕሮግራማችንን ምናልባት አይተሽው ከሆነ በየሳምንቱ ለሀገር እና ለቤተ ክርስቲያን የሚጸለይበት ክፍለ ጊዜ አለን። በየእሁዱ ሀገርን የመባረክ ፕሮግራም አለን፣ መሪዎቻችንን እየጠራን። እኔ ይሄ አሁን ቅድም ያነሳሁልሽ የቤተክርስቲያን ፈተና secular ኡ ዓለም ላይም ያለ ይመስለኛል። አየሩ ይግላል ዝም ብሎ፣ መሬቱ ሌላ ሆኖ አየሩ። አንድ ጊዜ እህቴ ግብፅ ትኖራለች። እኔ የት ነው ያለው? ላፍቶ። ላፍቶ ችግር አለ አሉ ቶሎ። እኔ እኮ የምኖረው ላፍቶ ነው። አሁንም ማወራሽ እኮ ከላፍቶ ነው። እና አየር ላይ ሌላ ፈተና አለ፣ ይገርምሻል። እና ሀገርን የሚመሩ ከ PM ኡ ጀምሮ በቃ የተጠመዱ ሆነው ተግባሮቻቸው ላይ የተጠመዱ እንዲሆኑና የሚከተሏቸውን ኢትዮጵያን ሕዝብ ሁሉ ደግሞ እንዲጠምዱት፣ ተግባር ላይ እንዲጠምዱት፣ ስራ ላይ እንዲጠምዱት። ያ ቻይናዊ ነው የገረመው፣ ኢትዮጵያ አዲስ አበባ ውስጥ በማንኛውም ሰዓት ባስ ሙሉ ነው፣ የኢትዮጵያ ሕዝብ የት ነው የሚሄደው? ለምሳሌ ይሄ የስራ ሰዓት የሚባል አለ አይደለም? በውጭው ዓለም ላይ በጣም rush hour የሚሆንበት እና በጣም busy የሚሆንበት ሰዓት አለ መኪና ትራንስፖርት። ኢትዮጵያ ውስጥ እንትን በማንኛውም ሰዓት ባሱ ሙሉ ነው። ይህ 4 ሰዓት ላይ ምን የስራ ሰዓት የሚባል ሰው ሁሉ ክትት የሚልበት ሰዓት ብዙ እንደዚህ። እና አይተሽ ከሆነ coffee house ኦችም ምናምን በስራ ሰዓት busy ናቸው። በጣም ሰው በጣም ነው ማንኛውም ሰዓት ያለው። እና እኔ የቱ ጋር ነው የምንደበቀው? መንገዱ አረፍ የሚልበት ሰዓት አለን ወይ? ምናልባት ይህን ሲሰሙ በክፉ እንዳይተረጉሙብኝ፣ የምንከተትበት ሰዓት ቢኖር፣ ሁሉም ሰው ግብት የሆነ ቦታ ላይ ሰዓት ላይ፣ ከዛ የሆነ ሰዓት ላይ ደግሞ ውጥት የምንል እንደዚህ አይቼ አውቃለሁ። ዱባይ አንዴ ሜትሮ ባው አንዴ ህዝቡ ይፈሳል። ወደ ስራ ሲገቡ አይተሽ ከሆነ እና ጭር ይላል መንገዱ። ጭር አይልም ወይ የአዲስ አበባ መንገድ? ካፌዎች የስራ ሰዓት ሆኖ አይነት የለም። እና በማንኛውም ሰዓት የምንቀጣጠረው በካፌ ነው። ካፌዎች አንዴ አቡጃ ሄጄ ለመጀመሪያ ጊዜ የሄድኩ ጊዜ፣ አልፎ አልፎ ሄዳለሁ እና ናይጄሪያ አንድ church አለችን፣ የኢትዮጵያ church እዛ፣ እና እዛ ሄዳለሁ። ካፌ የለም። እንዲህ ለምንድን ነው የሌለው ካፌ? በቃ የለም። እነዚህ ትልልቅ ሞሎች ላይ እንደ ስታርባክስ አይነት ነገር ምናምን ካልሆነ በስተቀር ቁጭ ብለሽ ማኪያቶ የሚጠጣበት ቤት የለም። ሰው ሁሉ የ shop እያደረገ ነው። እና ዝም ብዬ ወዲያው ሀገር የመጣሁት፣ እኛ ሀገር እኮ ታውቂያለሽ ከፍተኛ ቢዝነስ ነው ካፌ ማለት፣ any time ሰው ስለሚበዛባቸው ይመስለኛል። እና እኛም church ብዙ ካፌ ያላቸው አሉ እና እነሱ እንዳሉ ሆኖ ግን እንደ ሀገር መሬት ብንወርድ፣ ከአየር ላይ መሬት ወርደን ሰውን ሁሉ busy ሊያደርግ የሚችል ነገር በጣም ነው ያለው። በጣም እኮ እስካሁን የሚራብ እኮ ሰው ያለበት ሀገር አይደል? እና ያ ቢሆን ለሀገሬ ደግሞ ያንን እመኛለሁ።
መልካም ምኞት ነው። ጌታ ምን ይላል በዚህ ወቅት ስለ ሀገራችን፣ ስለ ሕዝባችን፣ ስለ ቤተ ክርስቲያን? እንደው እንደ አገልጋይ እግዚአብሔር ለልብህ ምን ተናግሮሃል?
እኔ የሚገርምሽ በጣም መሰረታዊ ጥያቄ ነው የጠየቅሽኝ። አሁንም ብዙ መልክ የሌላቸው የሚመስሉ የነበሩ ነገሮች መልክ እያወጡ፣ ደፍርሰው የነበሩ እየጠሩ፣ ግርታ የነበሩ ነገሮች clear እየሆኑ እንደሚመጣ በጣም ልቤ ከፍ ብሎ ያምናል። በጣም ለሀገሬ ተስፋ አለኝ። እግዚአብሔር እንደ ሀገር ለምሳሌ በዚህኛው fast በነበረን ጸሎት የመጨረሻው ቀን ላይ ከጸለይነው ነገር አንዱ ስደተኛን የሚይዝ ነገር እንዲፈጠር ኢትዮጵያ ውስጥ እና ከስራም አንጻር ከምንም አንጻር እንዳልኩሽ ገና ያልጠሩ፣ እኔ በጣም በዚህ ደረጃ ጥልቅ የሆነ ወሬ ልተነትንልሽ አልችልም። ይህንን ብቻ ይዤ ነው የማወራው። በዛኛው angle የሚተነትኑ የራሱ ሰዎች ስላሉ፣ ባለሙያዎቹ ምሩቆቹ ስላሉ እኔ የኔ ዓለም አይደለም ያ። ግን እኔ እንደ መንፈሳዊ ሰው ኢትዮጵያ ላይ አሁን በጣም ተስፋ ይሰማኛል። ይገርምሻል። ለቤተ ክርስቲያንም በጣም ተስፋ ይሰማኛል። ፈተናው እንዳለ ሆኖ፣ ስጋቴ እንዳለ ሆኖ፣ church አካባቢ ላይ ያለው ስጋት፣ ኢትዮጵያ ላይ ግን ትልልቅ ነገር እየሆነ እንዳለ ቢታወቅም ግን ሁሉ የሚስቅባት ሀገር እንድትሆን ብዙ ጸሎት ይፈልጋል፣ ብዙ ስራ፣ ይሄ corrupted የሆነ system እንዳይኖር፣ ሰውም corrupted እንዳይሆን፣ እነዚህ ነገሮች መሬት ላይ የነኩ ማቃቸው ብዙ ነገሮች ቢኖሩም ግን እንደ አጠቃላይ ለእኔ ከተስፋ ጋር ይህን ዓመት የምንገባበት ነው የሚመስለኝ። አሁን እንደ ሀገር እንደምታየው ከአባይ ግድብ ጋር እንደዚህ ሆነዋል። መስከረም ሲጠባ ጋዝ መሸጥ እንጀምራለን። መንግስት ይህን ይፋ አድርጓል። ይሄ መንግስት ጋር ያለ ነው። እኔ ግን በመንፈስም ዓለም ስረዳ እንደዛ ይሰማኛል። በጣም ተስፋ ይሰማኛል። እንባዎች እየቀነሱ፣ ሀዘኖች፣ ስብራቶች እየቀነሱ፣ የሚያለቅስ ሰው እንደሚቀንስ እንደዛ በጣም አምናለሁ። ለዛም ጸልያለሁ። እዛ ውስጥም እየኖርኩ ተጋለሁ።
አሜን። በጸሎት ነው የምንጨርሰው ብዬ እያሰብኩኝ ነበረ። እንግዲህ አንተ የመጨረሻ እንግዳችን ነህ። የተለያዩ በጣም የተወደዱ አገልጋዮችን ጋብዘን ስለ አዲሱ ዓመት እንደዚህ ከአንተ እንደሰማ ነው ምክሮችን ስንሰማ፣ ጥቆማዎችን ስንሰማ ቆይተናል። አሁን የመጨረሻው ሰው አንተ እንደመሆንህ ህዝቡን ባርከህ፣ ምድራችንን ባርከህ ጸልየን ነው የምንጨርሰው።
Thank you፣ በጣም እግዚአብሔር ይስጥልኝ ስለጋበዝሽኝ። የመጀመሪያ አክባሪሽ ነኝ። ሚዲያውንም በቃ ጥቂት ከምንቆጥራቸው አይነት ነውና አንቺም ይሄ ዓመት አንቺን ደግሞ interview ባረግሽ ጥሩ ነበር። እንዴት ምን አቀድሽ ብዬ በዚህ ዓመት። ስለዚህ ብሩህ ዓመት እንዲሆንልሽ እና እግዚአብሔር በሰጠሽ እድል አንቺም ከቤተክርስቲያን ጋር በመሆን በጣም አሁን እስካሁን ካሳያሽው ሚና በላይ በጣም ብዙ ሚና መጫወት እንዳለብሽ ይሰማኛል።
አሜን አሜን።
እግዚአብሔር ጆሮ እንደሰጠው መሰማት ቅባት ነው፣ ተሰሚ ብሎሻል። ስለዚህ በደንብ ከብዙ ነዶ ጋር ይህ ዓመት እንዲያልፍልሽ ኒቆዲሞስ show ነው አይደለም የሚባለው፣ እንደዛ እንዲሆን ይህን እመኝልሻለሁ ላንቺ። እግዚአብሔር ይመስገን። ቅዱስ ቃሉ እንደሚናገር በቸርነትህ ዓመታትን ታቀዳጃለህ ይላል። ዓመታት የቸርነቱ ማሳያዎች ናቸው። ስለዚህ ይህን አዲስ ዓመት ስንቀበል በጣም በእርግጠኝነት እግዚአብሔር ቸርነቱን ጭምር እያሳየን ነው። ስለዚህ የምንጀምረው ዓመቱን ከቸርነቱ ጋር ነው። ዓመታትን የሚሰጥ እድሜንም ቁጥርንም የሚጨምር እግዚአብሔር ስለሆነ በእርግጥ ኢየሱስ መምጫው በደጅ ነው። አሁን እንደዚህ ያሉ ብዙ አዳዲስ ዓመቶችን ብዙ የምናከብር አይመስለኝም። ወደፊት ጌታ ኢየሱስ መጥቶ የሚያቋርጠው ይመስለኛል። ያ እስኪሆን የተቀበልነው ቀን ላይ ሆነን ግን ይህንን ማሰብም እንዲማቀድም ስላለብን ነው። እግዚአብሔር ምድሬን እንዲባርክ
አሜን።
እጸልያለሁ። ገጸ ምድሯ ላይ የሚኖሩ ሕዝቦቿ ተዘልለው እንዲኖሩ፣ ተዘልለው ማለት ያለ ኮሽታ በሰላም ወጥተው የሚገቡባት፣ ሰዎቹ የተፈጠሩባት ሕፃናት ያረጁባት አረጋውያንና አሮጊቶች እና ሽማግሌዎች በደህና የሚጦሩባት ምድር እንድትሆን፣
አሜን።
ወጣቶች የሚማሩባት፣ የሚያጩባት፣ የሚያገቡባትና የሚወልዱባት ምድር እንድትሆን፣ ገና ብቅ ሲሉ የውጭን በር የሚያዩባት ሳትሆን ተረጋግተው የሚኖሩባት ምድር እንድትሆን፣
አሜን።
አንተ ማነህ እየተባሉ ሳይሆን እንኳን ኖርክ እየተባሉ በዚህ በመፈጠራቸው እንደ እድለኝነት እየተሰማቸው እንዲኖሩባት ለሀገሬ ሕዝቦች በገጸ ምድሯ ላይ ለሚኖሩ ኢትዮጵያውያን ከ100 ሚሊዮን በላይ ለሆኑ ኢትዮጵያውያን ይሄንን እመኛለሁ።
እነዚህ በምድሪቷ ላይ ደግሞ ሀገር እንደ ሀገር ከመልክዓ ምድሩ በላይ፣ ውስጧ ካለ resource በላይ እላይዋ ላይ የሚኖርባት ህዝብ ነው ሀገርን አገር የሚያሰኘው። መጀመሪያ ለህዝቦች እንደዛ እንዲሆን እመኛለሁ። ለነዛ በገጸ ምድሯ ላይ ለሚኖሩ ህዝቦቿ ደግሞ ከገጸ ምድሯ ባለ በረከትና ከከርሰ ምድሯ ባለ በረከት፣ እግዚአብሔር ከሰጣት በረከት ጋር ተገናኝተው በልተው ጠጥተው ጠግበው የሚኖሩባት፣ ረሃብ ታሪክ የሚሆንባት እና መቸገር ድሮ የሚባልባት ሀገር እንድትሆን፣ ይሄ ስለ ሀገሬ ኢትዮጵያ ያሉ ክፉ ድምፆች፣ ክፉ ወሬዎች፣ ክፉ አባባሎች ሁሉ ቀርተው በውጭ ዓለም ላይ አሁን ያለውን በረከት ደግሞ የሚቋደሱ የሚያዩዋት ደግሞ እንድትሆን። የሚገርምሽ ነገር ለመሞት ሁሉ ሰላም ያስፈልጋል። ማለት ሰው የት ይቀበራል ሰላም ካልሆነ? እና ለሀገሬ እንደዚህ በዙሪያው ካሉ መንግስታት ጋር እንዲሁ ደግሞ በውስጧ ካሉ ፈተናዎቿ ድና በሰላም የምትኖር፣ የሚኖሩባት እነዛ ደግሞ ከሰላም ቀጥሎ የሚበሉባት፣ የሚጠጡባት፣ ጠግበው የሚኖሩባት ምድር እንድትሆን ይሄ ከልቤ ለሀገሬ እመኛለሁ። ይሄ ሲያልፍ ደግሞ ከከርሰ ምድሯ ደግሞ የበለጠ እየተገናኘች ስትመጣ ከሀብቷ፣ ከማዕድኗ፣ ከከበረ ድንጋይዋ፣ ከጋዟ ደግሞ የበለጠ ተገናኝታ ወደ ብልጽግና እንድትሄድ፣ የበለጸገች ምድር እንድትሆን፣ የተባረከች ምድር። አንድ ወዳጄ አንድ ከተማ ውስጥ ስናወራ ብዙ የሚደፋ ምግብ አየሁ እዛ አንድ ከተማ ላይ አሜሪካ ውስጥ እና በጣም ሳዝን፣ አይ ብክነት አይደለም መትረፍረፍ ነው፣ እነሱ እንዲህ ነው የሚሉት እና መትረፍረፍ ነው። ወዲያው ትዝ ያለኝ ሀገሬ ነው። ስለዚህ ለሀገሬ እንዲህ እንዲሆን ተርፎን የምንትረፈረፍባት ምድር እንድትሆን ይህንን እመኛለሁ። ስደት ወጣቶቿ በከንቱ በየኮንቴነሩ ሳውዝ አፍሪካ ለመሄድ፣ በየጫካው በአውሬ፣ በየሀገራቱ ወህኒ ቤት፣ እስር ቤት ከ8 9 ሀገር አቋርጠው ለሚሄዱ ኢትዮጵያውያን ስደት እንዲቆም፣ በዚህ በኩል ደግሞ በቀይ ባህርና እንደገና በቀይ ባህር አካባቢ በሶማሌና በጅቡቲ በኩል ደግሞ በየጊዜው ከምንሰማው የመን ላይ ይሄን ያህል ሰው ሞተ የሚባሉ ዜናዎች ቆመው ከውጭ ወደዚህ ምድር ላይ ለስራ የሚመጡ ሀገር እንድትሆንና ለዜጎቿ ተደላድላ የምታኖር ምድር እንድትሆን፣ የተትረፈረፈች ምድር እንድትሆን ይህንን ከልቤ እመኛለሁ። ሀገሬንም በዚህ እባርካለሁ።
አሜን አሜን። እናመሰግናለን። እግዚአብሔር ያክብርልን። መልካም በዓል እንዲሆንልን እንመኛለን። እኛ እግዚአብሔር ያክብርልን።
Thank you ትጂ።
የተወዳችሁ ተመልካቾች፣ 2018ን እንግዲህ እንደ ኒቆዲሞስ ሾው እንደዚህ ተቀብለናል። እጅግ በጣም የምትወዷቸውን አገልጋዮች ምክራቸውን፣ ባርኮታቸውን፣ ጸሎታቸውን ወደ እናንተ ያደረስንበት ፕሮግራማችን ይህንን ይመስል ነበረ። አዘጋጅና አቅራቢዋ ትዕግስት እጅጉ ነበርኩኝ። 2018 መልካም ዓመት እንዲሆንላችሁ እንመኛለን። ከሌላ የኤልሻዳይ ቴሌቪዥን ፕሮግራሞች ጋር እንተዋችኋለን። መልካም ሳምንት።